ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። በአማራ ክልል ያለው የመምህራን ደሞዝ አለመከፈል መምህራንን የጉልበት ስራ እንዲሰሩ ማስገደዱ ተገለጸ። በአማራ ክልል ከመስከረም እስከ ታህሳስ ወር ደሞዝ ያልተከፈላቸው መምህራን ከኑሮ ውድነቱ ጋር ተዳምሮ የጉልበት ስራ ለመስራት ተገደዋል ሲል የኢትዮጵያ መምህራን ማህበር አስታውቋል። በዝርዝር እንመለከተዋለን። ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና ለህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ምክርና ተግሳጽ አስተላልፏል። የዛሬ ዋነኛ ጉዳያችን ይሆናል። የኢትዮጵያ GDP በውጭ ምንዛሬ ለውጡ ምክንያት ወደ 100 ቢሊዮን ዶላር መውረዱ ተገለጸም። የኢትዮጵያ nominal GDP የዋጋ ንረትን ታሳቢ ያላደረገ አጠቃላይ የሀገር ውስጥ ምርት በዶላር ሲተመን በሰኔ ወር 2016 ዓ.ም ከነበረበት 207 ቢሊዮን ዶላር በ3 ወራት ውስጥ ብቻ ወደ 100 ቢሊዮን ዶላር መውረዱ ተገልጿል። በትንታኔ የምንመለከተው ሌላኛው ጉዳያችን ይሆናል። የኢትዮጵያ ባለስልጣን ባለሀብቶች፣ ሚስቶችና አትሌቶች በአሜሪካ ለመውለድ ወደ አሜሪካ የሚያደርጉትን ጉዞ ከነገ ጀምሮ እንደሚያስቆሙ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አስታውቋል። በትንታኔ ይቀርባል። ከዶናልድ ትራምፕ ወደ ዋይት ሀውስ መምጣት ጋር በተያያዘ የዋይት ሀውስ የመጀመሪያ ቀን ውሎ ከ100 በላይ የስራ አስፈጻሚ ትዕዛዞችን ፈርመው ወደ ስራ እንደሚያስገቡ ይጠበቃል። ህገወጥ ስደት፣ የአየር ንብረት ለውጥ፣ ንግድና ኢኮኖሚ እንዲሁም የውጭ ጉዳይ ፖሊሲ ትልልቅ ውሳኔዎች ከሚተላለፉባቸው ጉዳዮች መካከል ይጠቀሳሉ። ከውጭ በዝርዝር የምንመለከተው ሌላኛው ጉዳያችን ነው። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ዜናዎችን ታደምጣላችሁ። መልካም ቆይታ። በአማራ ክልል ያለው የመምህራን ደሞዝ አለመከፈል መምህራንን የጉልበት ስራ እንዲሰሩ ማስገደዱ ተገለጸም። በአማራ ክልል ከመስከረም እስከ ታህሳስ ወር ደሞዝ ያልተከፈላቸው መምህራን ከኑሮ ውድነቱ ጋር ተዳምሮ የጉልበት ስራ ለመስራት ተገደዋል ሲል የኢትዮጵያ መምህራን ማህበር አስታውቋል። በክልሉ ያሉ መምህራን ለተማሪዎቻቸው ሲሉ ያለውን ወቅታዊ ሁኔታ ተቋቁሞ እየሰሩ ነበር ያለው ማህበሩ፣ አሁን ላይ ግን ያለው ሁኔታ ከአቅማቸው በላይ የሆነ ነው ብሏል። ለወራት ደሞዝ ያልተከፈላቸው መምህራን ወደ ቤተሰቦቻቸው መመለስ ባለመቻላቸው የጉልበት ስራ እየሰሩ ነው ያሉት የኢትዮጵያ መምህራን ማህበር ምክትል ፕሬዚዳንት አቶ ሽመልስ አበበ ናቸው። በዚህም ቀጣዩ የመምህራን ዕጣ ፈንታ ምን ሊሆን እንደሚችል አይታወቅም ያሉት የማህበሩ ምክትል ፕሬዚዳንት የትምህርት ስራውንም ወደ ኋላ ጎትቶታል ብሏል። በተጨማሪም ትምህርት ባልተጀመረባቸው አካባቢዎች ያሉ ተማሪዎች ትምህርት ወደሚሰጥባቸው ቦታዎች ሄደው ለመማር ሲሞክሩ በተፈጠረ የቦታ ጥበት በአንድ ክፍል ውስጥ 90 የሚሆኑ ተማሪዎች እንዲቀመጡ አስገድዷል ነው የተባለው። በአጠቃላይ በኢትዮጵያ ያሉ መምህራኖችን የተመለከቱ ችግሮች በሁሉም አካባቢዎች አይነትና መጠናቸውን እየቀያየሩ መቀጠላቸውን ነው እየተገለጸ የሚገኘው። ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና ለህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ምክርና ተግሳጽ አስተላለፉም። ቅዱስነታቸው በዚህ ደብዳቤ ሁለቱን አመራሮች በአካል አግኝተው ለማነጋገር እንዳልተሳካላቸው ገልጸው ሁኔታዎች ከጊዜ ወደ ጊዜ እየተባባሱ መሄዳቸው አሳስቧቸው ለመሪዎቹ ሀሳባቸውን በጽሑፍ ለመግለጽ መገደዳቸውን አስፍረዋል። አመራሮቹ በትግራይ ያለውን ጊዜ የማይሰጥ ተደራራቢ ችግር ከመፍታት ይልቅ ከመደማመጥና መከባበር በወጣ አኳኋን እርስ በርሳቸው በመዘላለፍ መጠመዳቸው እንዳሳዘናቸው ጠቅሷል። ቅዱስ ፓትርያርኩ ካህናት፣ አበው፣ የቤተ ክርስቲያን ሊቃውንት፣ ምዕመናን፣ የአገር ሽማግሌዎች፣ የዕድሜ ባለጸጎች በሐዘን እያነቡ አካሄዳችሁን እንድታስተካክሉ ሲለምኗችሁና ሲመክሯችሁም ሰክናችሁ ማሰብና ማዳመጥ የተሳናችሁ ምክንያቱ ምን ይሆን ሲሉም ይጠይቃሉ። የእኔ አካሄድ ብቻ ነው ልክ በሚል እልህና አስተሳሰብ የፈረሰ እንጂ የተገነባ ሀገርና ሕዝብ የለም ሲሉ በአጽንኦት ያስገነዘቡት ቅዱስነታቸው የትናንቱ አልበቃ ብሏችሁ በአንድነትና በመከባበር የኖረውን ሕዝብ ለማራራቅ እየሄዳችሁበት ያለው ርቀት ሕዝብን ለማገልገል መቆማቸውን ጥያቄ ውስጥ የሚከት የጥፋትና የመጠፋፋት መንገድ በመሆኑ ቆም ብላችሁ አስቡ ሲሉ አሳስበዋል። ይህ ሳይሆን ከቀረ መሪዎቹ እየተከተሉት ያለው የጥፋት መንገድ የተገኘውን ሰላም የሚያደፈርስ፣ አገርና ሕዝብን ለከባድ ቀውስ የሚያጋልጥ እንደሆነ አስረግጠው ገልጿል። የተፈጠረውን የሀሳብ አለመጣጣም ለመፍታት ከአመራሮቹ አቅም በላይ እንዳልሆነ ያስታወሱት ቅዱስነታቸው መሪዎቹ ችግሮቻቸውን በጥበብና በሰለጠነ አሰራር በመፍታት ጅምር ሰላሙን በማጽናት ሕዝባቸውንና ሀገራቸውን በልማት ለመካስ ከልብ እንዲተጉ የአባትነት ምክራቸውን ደግሞ ደጋግሞ አስተላልፈዋል።
ጥር 6 ቀን 2017 ዓ.ም ተጽፎ ጥር 11 ቀን 2017 ዓ.ም በበዓለ ጥምቀቱ ይፋ የሆነው የቅዱስነታቸው የምክርና የተግሳጽ ደብዳቤ ወደ ትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት መድረሱን የቲክቫህ ኢትዮጵያ መቀለ አባል በስልክ ደውሎ አረጋግጧል። የኢትዮጵያ GDP በውጭ ምንዛሪ ለውጡ ምክንያት ወደ 100 ቢሊዮን ዶላር መውረዱ ተገለጸ። የኢትዮጵያ nominal GDP የዋጋ ንረትን ታሳቢ ያላደረገ አጠቃላይ የሀገር ውስጥ ምርት በዶላር ሲተመን በሰኔ ወር 2016 ዓ.ም ከነበረበት 207 ቢሊዮን ዶላር በ3 ወራት ውስጥ ብቻ ወደ 100 ቢሊዮን ዶላር መውረዱ ተገልጿል። የውጭ ምንዛሪ ለውጡ ከመደረጉ ከአንድ ወር በፊት በሰኔ 2016 ዓ.ም የአገሪቱ አጠቃላይ የሀገር ውስጥ ምርት በገንዘብ በዶላር ሲሰላ 207 ቢሊዮን ዶላር የነበረ ሲሆን፣ የውጭ ምንዛሪ ለውጡ ከተደረገ በኋላ በ2017 ዓ.ም መስከረም ወር መጨረሻ ላይ ወደ 100 ቢሊዮን ዶላር መውረዱን የገንዘብ ሚኒስቴር በቅርቡ ባወጣው የሩብ ዓመት አጠቃላይ የመንግስት ዕዳ ሰነድ አስታውቋል። የሀገሪቱ GDP በዶላር ሲተመን ያሽቆለቆለበት ምክንያት ገበያ መር የውጭ ምንዛሪ ግብይት ስርዓት በሐምሌ ወር 2016 ዓ.ም ተግባራዊ በመደረጉ እንደሆነ ሰነዱ ያስረዳል። በዚህና በሌሎች ተያያዥ ምክንያቶች በሰኔ ወር 2016 ዓ.ም የሀገሪቱን GDP 32.9% ይዞ የነበረው አጠቃላይ የመንግስት የሀገር ውስጥና የውጭ ዕዳ ወይም public debt በመስከረም ወር 2017 ዓ.ም ወደ 50.3% አሻቅቧል። የመንግስት የሀገሪቱ የውጭ ዕዳ መጠን ለብቻው ተነጥሎ ሲታይ በሰኔ ወር 2016 ዓ.ም ከነበረበት 28.8 ቢሊዮን ዶላር ወደ 31 ቢሊዮን ዶላር ከፍ ያለ ሲሆን፣ ለዚህም ሁለት ምክንያቶች ተጠቅሰዋል። አንደኛው ምክንያት ገበያ መር የውጭ ምንዛሪ ግብይት ተግባራዊ መደረጉ ሲሆን፣ ሌላው በተጠቀሱት 3 ወራት ውስጥ መንግስት ከዓለም አቀፉ የፋይናንስ ድርጅት IMF እና ከዓለም ባንክ በድምሩ 1.6 ቢሊዮን ዶላር ብድር የተለቀቀለት መሆኑ ናቸው። በዚህ ምክንያት የውጭ ብድር ክምችቱ 7.5% ከመጨመሩ ባለፈ የውጭ ምንዛሪ ለውጡን ተከትሎ የሀገሪቱ GDP በዶላር ሲተመን በሰኔ ወር ከነበረበት 207 ቢሊዮን ብር በመስከረም ወር 2017 ወደ 100 ቢሊዮን ብር በማሽቆልቆሉ የሀገሪቱ አጠቃላይ የውጭ ዕዳ ከ GDP ጋር ያለው ጥምርታ በከፍተኛ ደረጃ ጨምሯል። በሰኔ ወር 2016 ዓ.ም የሀገሪቱ የውጭ ዕዳ የሀገር ውስጥ ዕዳን ሳይጨምር ማለት ነው ከ GDP ጋር የነበረው ጥምርታ 13.9% ሲሆን፣ በመስከረም 2017 ዓ.ም ላይ ግን ወደ 30.9% ማደጉን ሰነዱ ያመለክታል። በዚህ ምክንያት የኢትዮጵያ የውጭ ዕዳ ከ GDP ያለው ጥምርታ ዓለም አቀፉ የገንዘብ ተቋም IMF እና የዓለም ባንክ ለድሃ ሀገሮች ካስቀመጡት 30% እንዳለፈ ከዚሁ መንግስታዊ ሰነድ ለመረዳት ተችሏል። በተመሳሳይ የመንግስት የሀገር ውስጥ ዕዳ ከ GDP ያለው ጥምርታም ለድሃ ሀገሮች ከተቀመጠው ጣራ ማለፉን ሰነዱ ያመለክታል። ይሁን እንጂ የውጭ ምንዛሪ ለውጡ ከተደረገ በኋላ የመንግስት የሀገር ውስጥ ዕዳ መጠን በዶላር ሲሰላ በከፍተኛ ደረጃ አሽቆልቁሏል። የመንግስት የሀገር ውስጥ ዕዳ በሰኔ ወር 2016 ዓ.ም ከነበረበት 2.29 ትሪሊየን ብር ወደ 2.3 ትሪሊየን ብር ያደገ ቢሆንም፣ በዋናነት በውጭ ምንዛሪ ለውጡ ምክንያት የሀገር ውስጥ ዕዳው በዶላር ሲተመን በሰኔ ወር ከነበረበት 39.9 ቢሊዮን ዶላር ወደ 19.8 ቢሊዮን ዶላር ማሽቆልቆሉን መረጃው ያመለክታል። የውጭ ምንዛሪ ለውጡን ተከትሎ ከግምት ውስጥ ያስገባ የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ ቀረበ። መንግስት ለረጅም ጊዜ ሲጠብቅ የነበረውን የኤሌክትሪክ ታሪፍ ጭማሪ ተግባራዊ ቢያደርግም፣ ዓለም አቀፍ የገንዘብ ተቋማት ግን ተጨማሪ ክለሳዎች እንዲደረጉ እየጠየቁ መሆኑን ካፒታል ተረድታለች። የሚኒስትሮች ምክር ቤት ሰኔ 13 ቀን 2016 ዓ.ም ባካሄደው 36ኛው መደበኛ ስብሰባ ላይ የኤሌክትሪክ ታሪፍ ጭማሪን ያጸደቀ ሲሆን፣ ይህም ጭማሪ ከመስከረም 1 2017 ጀምሮ ተግባራዊ እንዲሆን መወሰኑ ይታወቃል። አገልግሎቱ በአዲሱ የታሪፍ ማሻሻያ እስከ 200 ሜጋዋት ሰዓት የሚጠቀሙ ደንበኞችን ድጎማ እንደሚያደርግ ገልጿል። ማሻሻያው በዝቅተኛ የኑሮ ደረጃ ላይ የሚገኙትን ደንበኞችን ታሳቢ አድርጓል ቢባልም፣ የተደረገው ጭማሪ በዓመት ውስጥ 122% ደርሷል። ይሁን እንጂ ከማክሮ ኢኮኖሚ ለውጡ ጋር በተገናኘ እንደ ዓለም ባንክና የዓለም አቀፉ የገንዘብ ተቋም IMFን የመሳሰሉ ዓለም አቀፍ አጋሮች የተለያዩ ድጋፍ ከማድረጋቸው ጋር ተያይዞ መንግስት ያጸደቀውን የታሪፍ ጭማሪ በድጋሚ እንዲያጤነው መጠየቃቸው ነው ለማወቅ የተቻለው። የአዲስ አበባ ፖሊስ የባለ ሀብቱን ገዳዮች መያዙን አስታወቀም። ከ20 ቀን በፊት ታዋቂው የአክሰስኮም ኩባንያ ባለቤትና የሸበል በረንታ ሲሚንቶ ፋብሪካ ስራ አስኪያጅ አቶ ቢረሳው ምናለ ምሽት 1 ሰዓት ከ30 ላይ ቤታቸው በር ላይ በጥይት ተመተው እንደተገደሉ መዘገቡ ይታወሳል። ወንጀሉን በመፈጸም የተጠረጠረውን መኮንን ይዋሊፍሩ የተባለውን ግለሰብና አብዩ አይተነው ፈንታን ጨምሮ ለወንጀሉ መፈጸም አካባቢውን በመቆጣጠር ተሳትፎ የነበረውን አቶ ወርቁ መለሰ ካሴ የተባሉትን ሶስቱንም ተጠርጣሪዎች በደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት በጌዲዮ ዞን ይርጋ ጨፌ ከተማ ላይ በቁጥጥር ስር በመዋል በምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ምንም እንኳ ተጠርጣሪዎቹ ማንነታቸውን በመቀየር ከወንጀሉ ተጠያቂነት ለማምለጥ በሐሰተኛ ስም ሐሰተኛ መታወቂያ በማዘጋጀት ከኢትዮጵያ በሞያሌ በኩል ወደ ኬንያ ለማምለጥ ቢያስቡም በተደረገው ክትትልና የምርመራ ስራ በቁጥጥር ስር ውለዋል ያለው ፖሊስ፣ ንብረትነቱ የአቶ አብዩ አይተነው ፈንታ የወግ ቁጥር የሌለው ማካሮቭ ሽጉጥና ለማምለጥ የሞከሩበት እንዲሁም ሽጉጡን የደበቁበት ላንድ ክሩዘር ተሽከርካሪ በኤግዚቢትነት ተይዟል ብሏል። የምስራቅ ጎጃም ቢቸና ወረዳ ተወላጅ የሆኑትና የምናሎ ሆቴል ባለቤት አቶ ቢረሳው ግድያ ከተፈጸመባቸው በኋላ ቀብራቸው በሳሊተ ምሕረት ቤተ ክርስቲያን ተፈጽሟል። በአፋር ክልል አርብቶ አደሮች ወደ ሌላ ቦታ ለመዘዋወር ፈቃደኛ አለመሆናቸው ተገለጸም። ባለስልጣናቱ በግዴታ ለማስለቀቅ አቅደዋልም ተብሏል። በአፋርና በኦሮሚያ አካባቢዎች በተደጋጋሚ የመሬት መንቀጥቀጥ አደጋዎች መከሰታቸውን ተከትሎ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በአዋሽና ዱሌቻ ወረዳዎች ያሉ የተወሰኑ ነዋሪዎች በተለይም ከብቶቻቸውና ንብረታቸው ላይ ስጋት ያላቸው አርብቶ አደር ማህበረሰብ ወደ ሌላ ቦታ ለማዘዋወር ፈቃደኛ አይደሉም ሲሉ ገልጿል። በተባበሩት መንግስታት ድርጅት ሪፖርት መሰረት የተቋቋመው ኮማንድ ፖስት የህዝብን ደህንነት ለማረጋገጥ ከፍተኛ አደጋ ካለባቸው አካባቢዎች ለማስወጣት አስገዳጅ እርምጃዎችን ለመውሰድ እያሰበም ነው ተብሏል። ከአያ ኤኤሲ ክላስተር አስተባባሪዎችና አጋሮች ድጋፍ በተገኘው አዲስ መረጃ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በኦሮሚያ ክልል የመሬት መንቀጥቀጥ እየተከሰተባቸው ባሉ አካባቢዎች የጸጥታ ስጋት እየጨመረ መምጣቱን ገልጿል። 400,000 የሚጠጉ ከብቶች የተዘዋወሩበት ቦታዎች እንስሳቶችን ለማቆየት ተስማሚ መሬት የሌለው በመሆኑም የአርብቶ አደሮችን ኑሮ በእጅጉ አስተጓጉሏል ሲልም አክሏል። በተጨማሪም በግብርናና አርብቶ አደር ስራ ላይ የተሰማሩ ማህበረሰቦች ከፍተኛ ፈተናዎችን እየገጠማቸው ነው። ከእነዚህም መካከል ሰብሎችን መተው፣ ለተፈናቀሉ ከብቶች የሚሆን መኖና ውሃ እጥረት፣ በዚያ ከነበሩ ማህበረሰቦች ጋር የሚደረግ ፉክክር እንዲሁም በከብትና በእንስሳት መካከል በሽታ የመስፋፋት ስጋት ይገኝበታል ብሏል። እንደ ማስተባበሪያ ጽሕፈት ቤቱ ገለጻ ቀጣይነት ያለው ወደ ሌላ ማዘዋወርና አዳዲስ የሀገር ውስጥ ተፈናቃዮች መምጣት በአስቸኳይ በቂ መጠለያ የማግኘት ፍላጎትን አባብሷል ብሏል። ብዙ ተፈናቃዮች ክፍት በሆኑ ቦታዎች ላይ እንደ ፕላስቲክ ጣሪያ ወይም በጥሩ ሁኔታ ባልተገነቡ ባህላዊ በሆኑ በጊዜያዊ መጠለያዎች ውስጥ እየኖሩ ሲሆን ይህም በቀን ለከባድ ሙቀት፣ በምሽት ደግሞ ለቅዝቃዜና ለከባድ ነፋስ ተጋላጭ ያደርጋቸዋል ሲል በአጽንኦት የገለጸው ድርጅቱም የአጎበር እጥረት የወባ ወረርሽኝ አደጋን የሚጨምር ሲሆን የተገቢ መጠለያ አለመኖር በተለይ የሴቶችና ሕጻናት ተጋላጭነትን ይጨምራል ብሏል። ባሳለፍነው ሳምንት አዲስ ስታንዳርድ በአፋር ክልል አዋሽ ፈንታሌና ዱላሳ ወረዳ በተደጋጋሚ የሚስተዋለውን የመሬት መንቀጥቀጥ ክስተት ተከትለው ከመኖሪያቸው ተፈናቅለው በተጨናነቀ መጠለያ ጣቢያ ውስጥ የሚገኙ ነዋሪዎች የውሃ፣ ምግብ እና ሌሎች መሰረታዊ አቅርቦቶች እጥረት መኖሩን ዘግቧል። በርካታ ነዋሪዎች ከመንግስትና ከሰብአዊ ድርጅት የሚገኘው እርዳታ በቂ እንዳልሆነ ገልጸው በዚህም ምክንያት በአስቸጋሪ ሁኔታ ውስጥ እንደሚገኙ ተናግረዋል። ከዚህ ቀደም የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በአፋር ክልል ከፍተኛ ቁጥር ያላቸው ተፈናቃዮች በሚገኙባቸው አካባቢዎች ለ6780 ቤተሰቦች የምግብ እርዳታ መድረሱን ገልጿል። ይሁን እንጂ 2250 ቤተሰቦች ምንም አይነት ድጋፍ ሳያገኙ ቀርቷል ብሏል። የኢትዮጵያ ባለስልጣናት፣ ባለሀብት ሚስቶችና አትሌቶች በአሜሪካ ለመውለድ ወደ አሜሪካ የሚያደርጉትን ጉዞ ከነገ ጀምሮ እንደሚያስቆሙ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አስታወቁም። ትንሽ የማይባሉ ኢትዮጵያውያን ባለሀብቶችና አትሌቶች ለመውለድ ወደ አሜሪካ እንደሚሄዱ ይታወቃል። ትራምፕ አዲስ ይዘውት የመጡት ፕሮጀክት ግን ለእነዚህ ወገኖች ራስ ምታት የሚሆን ይመስላል። ትራምፕ አሜሪካ ውስጥ በመውለድ የሚገኝ ዜግነትን ያስቆማሉ። በአሜሪካ ምድር የተወለደ ማንኛውም ሰው አሜሪካዊ ዜጋ ይሆናል የሚለውና ለ150 ዓመታት የዘለቀውን ሕገ መንግስታዊ መብት አስቂኝ ነው ሲል የገለጸው ትራምፕ ሕጉን በመጀመሪያው ቀን እንደሚሽሩ ቃል ገብቷል። በመውለድ የሚገኝ ዜግነት በአሜሪካ ሕገ መንግስት በግልጽ የተረጋገጠ በመሆኑ ይህንን ለማስፈጸም ትዕዛዝ በማውጣት ብቻ መቀየር የበለጠ ከባድ ይሆናል ሲሉ የሚናገሩም ግን አሉ። ትራምፕ ወደ ዋይት ሀውስ በመመለሳቸው ዋዜማ በመጀመሪያው የስልጣን ቀናቸው በርካታ ትዕዛዞችን ለማስተላለፍ ቃል ገብቷል። ለደጋፊዎቻቸው ንግግር ያደረጉት ትራምፕ ቃለ መሐላ በፈጸሙ በጥቂት ሰዓታት ውስጥ በታሪካዊ ፍጥነትና ጥንካሬ እንደሚንቀሳቀሱ ተናግሯል። በዋሽንግተን ዲሲ በሺዎች ለሚቆጠሩ ደጋፊዎቻቸው ንግግር ያደረጉት ተመራጩ ፕሬዝዳንት በሚቀጥሉት 4 ዓመታት ሊሰሯቸው ያሰቧቸውን ተግባራት ዘርዝረው ካበቁ በኋላ ባለፈው ህዳር ወር ዲሞክራቶችን በምርጫ በመርታታቸው ደስታቸውን ሲገልጹ ተስተውሏል። ይህ በእንዲህ እንዳለ የዶናልድ ትራምፕ የዋይት ሀውስ የመጀመሪያ ቀን ውሎ ከ100 በላይ የስራ አስፈጻሚ ትዕዛዞችን ፈርመው ወደ ስራ እንደሚያስገቡ ይጠበቃል። ህገወጥ ስደት፣ የአየር ንብረት ለውጥ፣ የንግድና ኢኮኖሚ እንዲሁም የውጭ ጉዳይ ፖሊሲ ትላልቅ ውሳኔዎች ከሚተላለፉባቸው ጉዳዮች መካከል ይጠቀሳሉ። አወዛጋቢው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት ዋይት ሀውስ ተመልሷል።
ተመራጩ ፕሬዝዳንት በምርጫ ቅስቀሳቸው ወቅት ፖሊሲያቸውን ሲያስተዋውቁ በስፋት ቅስቀሳ ካደረጉባቸው ጉዳዮች መካከል የስደተኞችና ድንበር ጥበቃ ጉዳይ፣ ንግድ፣ ታሪፍና ኢኮኖሚ፣ የውጭ ጉዳይ ፖሊሲዎች ይጠቀሳሉ። እነዚህና ሌሎች ወሳኝ እርምጃዎች በመጀመሪያ ቀን የስልጣን ቆይታቸው በስራ አስፈጻሚው ትዕዛዝ ተፈርመው ወደ ስራ ይገባሉ ተብሎ ይጠበቃል። ትራምፕ ከመጀመሪያው ቀን ጀምሮ በአሜሪካ ታሪክ ትልቅ የተባለውን ህገወጥ ስደተኞችን ከሀገር ማስወጣት ስራ ለማከናወን ቃል ገብቷል። ፕሬዝዳንቱ ብሔራዊ የድንበር አስቸኳይ ጊዜ አዋጅ በማወጅ የሀገሪቱ ጦር ደቡባዊ ድንበር ለመጠበቅ እንዲሰማራ ትዕዛዝ እንደሚሰጡም ይጠበቃል። የኢሚግሬሽን ኃላፊዎች በቤተ ክርስቲያናትና ትምህርት ቤቶች አሰሳና ፍተሻ እንዲያደርጉ የሚያስገድደው ለረጅም ጊዜ የቆየውን ፖሊሲ እንደሚሰርዙም ተነግሯል። ከዚህ ባለፈም 70 ሺህ የሚጠጉ በሜክሲኮ የሚገኙ የጥገኝነት ጥያቄ አቅራቢዎች ባሉበት እንዲቆዩ ሊያደርጉ ይችላሉም ተብሏል። በሌላ በኩል ፕሬዝዳንቱ የአደገኛ እጽ አዘዋዋሪዎችን ከአልቃይዳ፣ ከአይኤስ እና ከሐማስ ጎን የውጭ አሸባሪዎች በሚል እንደሚፈርጇቸውም ተነግሯል። የሜክሲኮ አሜሪካ ድንበር አጥርን መገንባት፣ በመውለድ የሚገኝ ዜግነትን ማስቆምና ደቡባዊ አሜሪካ ከሜክሲኮ ጋር የሚያገናኘውን ድንበር መዝጋት በስደተኞችና ድንበር ፖሊሲ ስር በመጀመሪያ ቀን ከሚያስፈጽሟቸው ውሳኔዎች መካከል ተጠቃሽ ናቸው። ትራምፕ ለአሜሪካ አምራቾች ቅድሚያ ለመስጠት ቃል መግባታቸውን ተከትሎ ከተለያዩ ሀገራት በሚገቡ ምርቶች ላይ የታሪፍ ጭማሪ እንደሚያደርጉም ይጠበቃል። በአዲሱ መንግስታቸው ከሁሉም ሀገራት በሚገቡ ምርቶች ላይ 10% ታሪፍ ለመጣል ቃል የገቡት ፕሬዝዳንቱ ከካናዳና ሜክሲኮ በሚገቡት ላይ ደግሞ ታሪፉ 25% እንዲሆን ወስኗል። በመጀመሪያ የስልጣን ዘመናቸው ከቻይና ጋር የተካረረ የንግድ ጦርነት ውዝግብ ውስጥ ገብቶ የነበረ ሲሆን አሁን ደግሞ ከቻይና በሚገቡ ምርቶች ላይ 60% ታሪፍ እንደሚጥሉና ይህንንም ለማስፈጸም በመጀመሪያ ቀን የስራ አስፈጻሚ ትዕዛዝ እንደሚፈርሙ ተናግሯል። የታሪፍ ጭማሪው የሸቀጦችን ዋጋ ሊያንረው እንደሚችልና የዋጋ ንረቱንም እንደሚያባብሰው ባለሙያዎች ግን ስጋታቸውን እየገለጹ ይገኛሉ። ትራምፕ በዚህኛው የስልጣን ዘመናቸው ትኩረት ይሰጡበታል ተብሎ የሚጠበቀው ክሪፕቶ ወይም ዲጂታል ገንዘብ ነው። ፕሬዝዳንቱ ከአሜሪካ የወርቅና የነዳጅ ክምችት እኩል የፌዴራል የቢትኮይን ክምችት እውን ለማድረግ ሊሰሩ ይችላሉም ተብሏል። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን እንደ ስኬት ከሚነገሩላቸው ተግባራት መካከል የአረንጓዴ ኢኮኖሚን ለማሳደግ ተግባራዊ ያደረጓቸው ሕጎች፣ የገንዘብ ድጋፎችና መመሪያዎች የሚጠቀሱ ናቸው። አዲሱ ፕሬዝዳንት እነኚህን ሕጎች በመጀመሪያ ቀን ቆይታቸው ለመሻር እንዲሁም በባህር ዳርቻና በፌዴራል መሬቶች ላይ የሚደረጉ የነዳጅ ቁፋሮችን የሚገድበውን ሕግ ለመሰረዝ ቃል ገብቷል። በተጨማሪም በ2017 ከፓሪሱ የአየር ንብረት ለውጥ ስምምነት ለመውጣት ያሳለፉትን ውሳኔ ለማጽናትና ባይደን ከ2021 ጀምሮ ወደ ስምምነቱ ለመመለስ ሲያደርጉ የነበሩትን ጥረት እንደሚያስቆሙ ይጠበቃል። ከ2001 የአሜሪካ ካፒታል ሂል ግርግር ጋር በተያያዘ ተከስተው የተፈረደባቸው በመቶዎች የሚቆጠሩ የፕሬዝዳንቱ ደጋፊዎች በእስር ላይ ይገኛሉ። ከዚህ ብጥብጥ ጋር በተገናኘ ከ1500 በላይ ግለሰቦች በቁጥጥር ስር ያሉ ሲሆን 600 ያሉ የፌዴራል ሰራተኞች ላይ ጥቃት በማድረስ ተከሷል። ከእነዚህ ተከሳሾች መካከል ለተወሰኑት ፕሬዝዳንታዊ ይቅርታ እንደሚያደርጉላቸውም ይጠበቃል። የዩክሬን ሩሲያ ጦርነትን በ24 ሰዓታት ውስጥ አስቆማለሁ በሚል በተደጋጋሚ ሲናገሩ የተደመጡት ፕሬዝዳንት ትራምፕ አሁን ላይ ጦርነቱን ለማስቆም 6 ወራት ሊፈጅ እንደሚችል አምነዋል። እንግዲህ አድማጮቻችን፣ ለዕለቱ ያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።